ነው እንዴ? አፋልጉኝ ነው። እሺ፣ አስተማሪ ታሪክ አለኝ ብለሽ ምጽፊ የባልሽ ሳውዲ ሄዶ መጥፋት ምኑን ነው አስተማሪ ሊሆን የሚችለው? አስተማሪ ታሪክ አለኝ ብለሽ
አስተማሪ ማለት ያኔ መታገስ፣ ዋጋ እንዳለው ዋጋ እንደሌለው፣ ጠብቂ አጠብቂ 10 አመቱ።
ግን መጻፍ የነበረብሽ ባሌን አፋልግኝ ብለሽ ነበር comment ላይ መጻፍ የነበረብሽ። አሁን ታሪኩን ጀምሪ፣ መጀመሪያ ከተዋወቃችሁበት ጀምሪ። ከዛ እኛ ለምን እንደጠፋ ይገባናል። ከዛ እኔ ፎቶ ልከሽልኝ ቁጥሬን ሰጥቼሽ ዋትሳፕ ላይ ቪዲዮ ሰራልሻለሁ።
ተዋወቃችን ሀቡ ያኔ በእናት አባት ነው እንጂ እኔ እና እሱ ተዋውቀን አይደለም። በእናት አባት ነው ያገባሁትኝ።
ማሬ ታዲያ እየሰማንሽ ነው እኮ። እሺ፣ በቤተሰብ ተዋወቃችሁ፣ ከዛን ተጋባችሁ፣ እንደዛ ነው?
አዎ።
በትዳር አንድ ቤት ውስጥ አንድ ጣራ ውስጥ ስንት ዓመት አለቀ አለች አንዷ።
10 ዓመት ላለቀ አይደለም፣ 10 ዓመት ቆይተናል።
አንቺ ዝም በይ፣ እኔ የምጠይቅሽን ብቻ መልሺ። ማውራት ምቺ ከሆነ mute ላድርግልሽና በስነ ስርዓት አውሪ፣ ካለበለዛ እኔ እየጠየኩሽ አውሪ። ምን ይሻልሻል? ምረጭ፣ አንድ ወይስ ሁለት? አንድ እኔ የሚመቸኝ ደስ የሚልን በራስሽ ብታወሪ። አይ አልችልም፣ ያንቺ እገዛ ያስፈልገኛል ካልሽ ሁለተኛ እኔ እየጠየኩሽ ታወሪያለሽ። የቱ ይመችሻል? ምረጭ።
እሺ፣ እየጠየቅሽ ላውራ።
Okay። አንደኛ ከባለቤትሽ ጋር እንዴት ተዋወቃችሁ ስልሽ በቤተሰብ ነው አልሽ።
አዎ።
Okay፣ በቤተሰብ ተዋውቃችሁ ወዲያው ተጋባችሁ ወይስ ተጠናናችሁ መጀመሪያ?
ምንም አይነት መጠናናት የለም። የገጠር ልጅ ነን። በሰርግ ነው የተጋባ ነው።
ስለዚህ ለመጀመሪያ ጊዜ ባልሽን ያየሽው የሰርጋችሁ ቀን ነው?
አዎ።
እስቲ ማይ።
ወላሂ።
ምን ጉዴ! የሰርጋቸው ዕለት ነው ያየችው። የበዓል ለሰርግ የሚገዛዛ ነገር ልትገዛዙ ገበያ ምናምን አብራችሁ ሄዳችሁ አታውቁም? ሳታውቁ?
አይታወቅም። የገጠር ልጅ ነው። በዛን ሰዓት ምንም የሚታወቅ የለ። አሁን ላይ ነው እንደዚህ አይነት ታሪክ የመጣው በእኛ።
እሺ፣ ግን ምንም ነገር ከዋሸሽ እኔ ቪዲዮ አልሰራልሽም። እኔ ሌሎች ቲክቶከሮች ካላመናችሁ ጠይቁ።
ወላሂ ላዚም።
ሌሎች ቲክቶከሮች፣ ኢትዮጵያ ያሉ famous ቲክቶከሮች ብር አስከፍለው ነው አፋልጉኝ ቪዲዮ የሚሰሩት። ጠይቁ። እኔ 5 ሳንቲም አልጠይቅም። በነፃ ነው ማገለግላችሁ። በነፃ ነው አፋልጉኝ ቪዲዮ ምሰራላችሁ። እናንተ የጠፋባችሁን አካል የምታገኙት አይደለ? በነፃ ነው።
ሀቡ ወላሂ ላዚም የልጅ እናት አያርገኝ። አምስት አልዋሽም። የአንድ ልጅ አባት ነው።
እሺ፣ አይ በቃ በልጅሽ አትማይታይ በቃ እሺ። ስልክም እየተደዋወላችሁ ሰርጋችሁን ፕላን ስልክ ሰርጋችሁ እንዴት እንደሚሆን ገበያ ምን መገዛት እንዳለበት ምናምንም አታወሩም? ማን ነው የሚጨርሰው ታዲያ ሰርጉን ጉዳይ?
ምንም ምንም ቤተሰብ።
Okay፣ የመጀመሪያ ቀን ባልሽን የሰርግሽ ዕለት ስታዩ ማለት ነው፣ ስታዩ ምን ተሰማሽ? ያምራል? ወደድሽው?
ያኔ መውደድ መጥላትን በሰዓቱ አላውቅም። ልጅ ነኝ። የ12 ዓመት ልጅ እያለሁ ነው ያገባሁት።
የ12 ዓመት ልጅ ነበርኩ።
አዎ።
እማዬ ድረሽ የ12 ዓመት ልጅ ነበርሽ ቤተሰቦች ሲድሩሽ?
አዎ። ከዛም በኋላ ተመልሼ ሰርጉ ታበቃ በኋላ ወደ ቤተሰብ ተመለስኩ። ቤተሰብ ጋር 13 ዓመት ተቀምጠን በ15 ዓመቴ ድጋሚ ወደ እሱ ሄድኩኝ።
Okay፣ 3 ዓመት ቤተሰብ ጋር፣ በ12 ዓመትሽ ቤተሰቦችሽ ደግሰው ለዚህ ሰው ለባለቤትሽ ዳሩሽ። ከዛ 3 ዓመት ቤተሰቦችሽ ጋር ተቀምጠሽ 15 ዓመትሽ ላይ ለባልሽ ተሰጠሽ።
አዎ።
Okay፣ ከ15 ዓመትሽ ጀምሮ አንድ ቤት ውስጥ፣ አንድ ጣራ ውስጥ፣ አንድ ቤት ውስጥ መኖር ጀመራችሁ።
አዎ።
ቤት እሱ ስንት ዓመቱ ነበር አንቺ በ15 ዓመትሽ?
አላቅም ሀቡኔ ወላሂ አልጠየኩም። ስንት ዓመት ነው እንደዚህ ነው አልጠየኩም። አላቅም ስንት ዓመት እንደሆነ አላቅም። ብቻ ከተጋባን በኋላ 10 ዓመት ቆይተናል በአንድ ላይ።
ቆይ ስትገምቹ እንደዚህ ስታዩ ከአንቺ እድሜ ምን ያህል ይበልጣል ብለሽ ትገምቻለሽ? ግምት።
20።
20 ዓመት ቢበልጥሽ፣ ስለዚህ አንቺ 15 ዓመትሽ እያለ
እንደ 20 ዓመት የሚበልጠሽ ሳይሆን የሚበልጠኝ 20 የሚበልጠኝ ሳይሆን እንዲ 20 ዓመት አይበልጠኝም። 4 ዓመት 5 ዓመት ይበልጠኝ።
Sorry, sorry፣ እድሜው 20 ይመስልሻል። ስለዚህ በ5 ዓመት ነው የሚበልጥሽ፣ እኩያሽ ነው። የ20 ዓመት ህፃን ልጅ፣ ወንድ እኮ 20 ዓመት ማለት እኮ ልጅ ነው። ምን ያውቃል ወንድ ልጅ በ20 ዓመቱ በማይሙት። ወንድ እኮ እንደ ሴት እኮ ቶሎ አያድግም። ታውቃላችኋል? ወንዶች ቶሎ እንደማይበስሉ እንደኛ። እኛ በጣም ብልጦች ነን፣ ቶሎ እንበስላለን። ወንድ ልጅ 20 ዓመቱ ላይ እኮ ገና ወጠጤ ነው የሚባለው። እሺ፣ እሱ 20 ዓመቱ ነበር፣ አንቺ 15 ዓመትሽ ነበረ። ቤት በ20 ዓመቱ ስራ ነበረው አብራችሁ መኖር ስትጀምሩ?
ነጋዴ ነው።
ነጋዴ ነው። Okay, so በራሱ ቤት ነበር ሲያኖርሽ የነበረው ወይስ እናት አባቱ ቤት?
ላ በራሳችን ነው።
Okay፣ እሱ ተከራይቶ ገዝቶ ቤት?
ገዝቶ ሰርቶ።
በ20 ዓመቱ መሬት ገዝቶ ቤት ሰርቷል።
እንዳ ቦታውን አባቱ ነው የሰጠን።
በአባቱ ቦታ ላይ ከሰርቶ ቤቱን ሰርተን አባቱ ቦታ ላይ ነው የተሰራው ነበር እያለ ግን ከዛም በኋላ ከአባቱ ቦታ ለቀን ራሱ ራሳችን ቦታ ላይ ገዝተን ሰርተን እየኖርን ነበረ ከመሰደዱ በፊት ማለት ነው።
ግን ጀግና ነው፣ ሳላደንቆ አላልፍም። በ20 ዓመቱ ቤት ከሰራ አባቱ በሰጠው መሬት ላይ ጎበዝ ሰራተኛ ነበር ማለት ነው።
በጣም።
Okay, so ከ15 ዓመትሽ ጀምሮ እሱ በ20 ዓመቱ አንድ ቤት በራሳችሁ ቤት መኖር ጀመራችሁ። ስንት ዓመት አንድ ቤት ውስጥ ኖራችሁ? በአጠቃላይ የቆያችሁትን አይደለም የጠየቁሽ። አንድ ላይ በአንድ ቤት ውስጥ አንቺና ባልሽ ስንት ዓመት ኖራችሁ?
12 ዓመት፣ 10 ዓመት እስከ ቤተሰቦቹ ጋር ራሱ 2 ዓመት ተቀምጫለሁ። እኔ እና እሱ በራሳችን በቤታችን
ነበር። መች ታወራለች? Mute አድርጌላት አውሪ ስላት የተዋወቅነው በቤተሰብ ነው ብላ ጸጥ። እሺ እንድላት
ጊዜ ነው ደስ ያለኝ።
እሺ ቆይ አንዴ፣ 14 ዓመት ውዴ፣ confuse እያደረግሽኝ ነው። 14 ዓመት አንድ ቤት ውስጥ አንድ ጣራ ውስጥ ኖራችሁ አንቺና ባልሽ?
2 ዓመት ከቤተሰቦቹ ጋር ኖረናል አብረን ማለት ነው። ከ2 ዓመት በኋላ ደግሞ 10 ዓመት በገዛ ቤታችን አበብሶ እኔ እና እሱ በሰራ ነው ቦታ ገዝቶ በሰራ ነው ቤት።
12 ዓመት ማለት ነው። አንድ ላይ 12 ዓመት አብራችሁ አንድ ቤት ኖራችሁ። በ12 ዓመቱ ስንት ልጆችን አፈራችሁ?
አንድ።
ምን ነው 12 ዓመት ሙሉ አንድ ልጅ አነሰብኝ።
ያኔ መውለድ አልፈልግም ነበር፣ እሱም አይፈልግም ነበር። የራሳችን የሆነ ፕላን አሟልተን የራሳችንን ተቻልን። በቃ ያኔ የሰው ልጅ እቅዱ ትልቅ ነው። እዛ ከደረስን በኋላ ለመውለድ ፍላጎት ነበር ያለን እና በተጋባን በ5 ዓመታችን ወለድን። ከዛም በኋላ መውለድ አልፈልግም፣ እሱም አይፈልግም። የራሳችን ፕላን እስከሚስተካከል ድረስ መውለድ አልፈለግንም እና አልወለድንም። ከዛ ያኔ መሀል ላይ ተነስቶ እሱ ሳውዲ ገባ በባህር።
Okay ቆይ፣ እዚህ ጋር ከመሄዱ በፊት እሱ 12 ዓመት የራሳችሁ ቤት አላችሁ፣ ባልሽ ነጋዴ ነው፣ ሱቅ አለው። ምን አጣው ብላችሁ ነው ባልሽ ወደ ሳውዲ በባህር የሚሰደደው? ምን ጎደላችሁ? ምን ሆናችሁ?
ያው አንዳንድ ጊዜ ጓደኛ ጋርም ብዙ ማውራት ጥሩ አይደለም። መጥፎ የሚመክር ጓደኛ አለ፣ ጥሩ የሚመክር ጓደኛ አለ። ሲቀጥል ደግሞ የሰው ልጅ ስንባል አንድ ነገር ከያዝን የበለጠ ነው የምንመኘው። በዛ ነገር መብቃቃት የሚባል ነገር ከብዙዎቹ ትንሾች ነን የምንችለው እንጂ ብዙዎቻችን ሌላ ለማምጣት ነው የምንፈልገው። ያን ነገር ይዘን እያለን እንጨምራለን ነው ሀሳባችን።
ትክክል። አልጠግባይ ነን እኛ ሰዎች። ፈጣሪን እያመሰገንን ካልተራብን፣ ታመን መታከሚያ ካላጣን፣ በተረጋጋ ሁኔታ ላይ እየኖርን እያለ ጓደኛዬ መኪና ስለገዛች እኔም ሄጄ መግዛት አለብኝ ብለን ስደት ስንወጣ የቆጡን አውርድ ብላ የብብቷን ጣለች እንሆናለን። ያለንን አመስግነን መብላት ሲገባን ስንስገበገብ፣ ሌላ የተሻለ ስንመኝ፣ ራሳችንን ከጓደኛ ጋር ከሀብታም ጓደኛ ጋር ስናወዳደር፣ እንደነሱ ሀብታም ለመሆን ስንሰደድ ህይወታችንን እናጣለን፣ ትዳራችንን እናጣለን፣ ልጆቻችንን ፍቅር እናሳጣለን።
ብናመሰግን መንገድ ነው እኔም ባልተቤት ያጣሁት።
እየበላን ብንኖር። እሺ፣ ስለዚህ በጓደኛ ምክር ተነሳስቶ ባልሽ ተነስቶ ወደ ሳኡዲ በባህር ሄደ። አንቺ ምን አልሽ? መጀመሪያ እንዳይሄድ ያደረግሽው ጥረት ነበር?
በጣም በጣም እንዳይሄድ በጣም ጥሬ ያለው ሶስት ጊዜ ተነስቶ ሶስት ጊዜ መሀል ጥሬ ለቤተሰብ ተናግሬ አስቀርቸዋለሁ። አራተኛ ላይ ግን ምንም አይነት እንደቀረ ምንም አይነት የመሄድ chance ሳያሳውቅ ምንም ፊቱ ላይ የሚነበብ ነገር የለም። ከማንም ከጓደኛም ጋር ግንኙነቱን አቁሟል። አይሄድም በቃ ረስቷል ብለን ስንተው እያለ ምንም ሳያማክረን ተደብቆ ወጣ። ነጋዴ ነው እንደነገርኩሽ፣ በነጋዴ ሰበብ ነው እዚህ ቦታ ሄድኩኝ ነጋዴ ላመጣ ነው ብሎ ሄደ። እየጠበቅን እያለ ተደውሎ ለእኔ ሳውዲ ገባ ነው የተባለኝ። የዛኔ ሰዓት እኔ ራሱ faint ነቅያለሁ።
አሁን ካሁን ባሌ ገበያ ወጥቷል ዕቃ ሊገዛ ለሱቅ ብለሽ ይመለሳል ብለሽ ስትጠብቂ ተደውሎ ሳውዲ ደርሷል ተባልሽ።
አዎ፣ የሚመጣበትን ቀን አስቤ እንደዛውም በሚመጣበት መሰረት ተዘጋጅቼ እየጠበቅኩ እያለ
ነገር አንዴ እስክትጨርሺ ብትታዩ እኔ እናት ለጆሮ ይረብሻል የሚንኮሻኮሸው ፌስታል ነገር።
እሺ፣ እንደተለመደው በዛን ሰዓት ይመጣል ብዬ እየጠበቅኩት እያለ ተዘጋጅቼ ምሳ ምን ሰርቼ ስልክ ተደውሎ እንደዚህ ይገባሉ የሚባለውን ሰማሁ። ስሰማ ራሴን አይደለሁም ነበረ።
ግን እኮ ሳውዲ በባህር ሲሄድ ቀናት ይፈጃል። አንቺ ባልሽ ቀናት ሲዘገይ ሌላ ጊዜ ከእናንተ ከምትኖሩበት ገጠር ወደ አዲስ አበባ መጥቶ ነው ዕቃ የሚወስደው። ቀናት እንደዚህ ቀናት
ሰውየው እንደዛ ሲል ዝም ብሎ ነው ገብቶ ሳይሆን ገና እንደጀመረ process ላይ እያለ ነው የነገረኝ። የደወለልኝ ሰውዬ ሳውዲ መሄድን ነው እንጂ የሰማው መግባቱን አይደለም። 3 ቀን 4 ቀን እንደዛ በሚሆነው ደሴ ይባላል የሚመላለስበት ንግድና እንደዛ በሚመጣበት ሰዓት አስቤ ነው እየተዘጋጀሁ እያለ ደውሎ የሚገርም ሳውዲ ገባሉ መሐመድ ያለኝ። ከዛ ራሴን አይደለሁም ነበር። ለቤተሰብም ደውዬ ስነግራቸው ከተረጋጋሁ በኋላ ለእኔም ቤተሰቦች ስናገር በቃ አዲስ ነገር ነው። ምንም ያኔ የሰማ ምንም ነገር የለም። ሁሉም ተደናገጠ። ተደናግጦ ሲደወል አዲስ አበባ ነው እሱ ግን በዛን ሰዓት ማለት ነው።
ከዛ አዲስ አበባ እንደማይመለስ፣ ምንም የሆነ ቢሆን እንደማይመለስ ተናገረ። እንደማይመለስ ተናገረ። በቃ ምንም ማድረግ አይቻልም። ገባበት። 2 ወር ፈይቶበት ሳውዲ ገብቻለሁ ብሎ ደወለ።
ብር እስኬታ መጣ ማለት ይዞ ነበር የሄደ? ብር ላኪልኝ አላለም?
ራሱ ነው፣ ምንም የሚያደርገው ነገር የለ። አስተካክሎ ብቻውን መክሮ ራሱ ጨርሶ ነገሮችን ሁሉ ነው የሄደው። የደላላ ምናምን ምናምን process ን ዘግቷል። ምንም አይነት ረዳት ያስፈለገ የለም።
እሺ፣ 2 ወር ሙሉ ባለቤትሽ ሳውዲ መንገድ ላይ እያለ ደውሎልሽ ያውቃል? Thank you ኤደን። ደውሎልሽ ያውቃል?
በመንገድ ላይ እያለ አይደውልም፣ መደወል አይችልም። ደላሎች ያኔ አሁን ነው እንጂ ነገር ሁሉ እንደዚህ እንትን ያለ የዛን ሰዓት የለም። 2 ወር ሙሉ በጭንቅ ነበር። ሙቶ ይባል ይሆን፣ ገብቻለሁ ሊሆን እያልን በጣም ስንጨነቅ ነበረ። ከዛ ከ2 ወር በኋላ ገብቻለሁ ብሎ ደወለ። ከ2 ወር በኋላ ደውል ገብቻለሁ ብሎ ሲደውል እኔ ቀጥታ ወደ process ነው የገባሁት፣ ወደ ስደት ለመውጣት ማለት ነው። ምክንያቱም ያለሱ መኖር አልፈልግም ነበር በሰዓቱ።
2 ወር ላይ ሳውዲ ሲገባ እና ባለቤትሽ ስልክ ሲያገኝ፣ thank you my loves, thank you for your support የኔ ውዶች። ልክ ባለቤትሽ 2 ወሩ ሞልቶ ሳውዲ እግሩ ሲገባ ማን ተቀበለው? ሰው ነበራችሁ ሳውዲ?
የለውም፣ የለንምም የለውምም። አሁን ነው እንደዛ የመጣው ሀቡ። የዛን ሰዓት እሱ በወጣበት ሰዓት 2008 ነው ያወጣው።
መቼም 2 ወር፣ እሺ ቆይ፣ መንገድ ላይ መደዋወል አይችልም፣ በደላላ እጅ ነው ባለቤትሽ። ልክ ሳውዲ ከገባ በኋላ ከ2 ወር በኋላ already ሀበሾች ተቀብለውት ኢጃዛ ቤት ከተቀመጠ በኋላ በስነ ስርዓት መደዋወል ጀመራችሁ።
በስነ ስርዓት አይደለም፣ በደላላው መድረሱን፣ ሳውዲ መግባቱን፣ ባህር ማለፉን እንዳታስቡ ሳውዲ ገብቻለሁ ብሎ ደወለ ማለት ነው። ከዛ ቆይ
በደላላ
አዎ። ከዛም በኋላ ደግሞ ቆይቶ ስራ ገብቻለሁ ብሎ ደወለ ማለት ነው። በ3 ወሩ ስራ ገብቻለሁ ብሎ ደወለ። 3 ወር ከሆነው በኋላ እኔ ቀጥታ ወደ process ገባሁ። ፓስፖርት ምናምን ሁሉ ነገር አስተካክሌ ወደ ዱባይ መጣሁ።
እንዴ ቆይ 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 ቆይ፣ ከ2 ወር በኋላ ገባ። በደላላው ስልክ እንደገባ ደውሎ ገብቻለሁ ብሎ አሳወቀ። ገብቻለሁ ብሎ ካሳወቀ በኋላ 3 ወር ሙሉ ሳይደውል ከርሞ ከ3 ወር በኋላ ደውሎ ስራ ገብቻለሁ አለሽ።
ላ፣ ከ3 ወር በኋላ ሳይሆን 2 ወር፣ በ2 ወሩ እንደገባ በደላላ ስልክ አሳወቀን። ከዛ ወር ሙሉ ሳይደውል ቆይቶ በሰውየው ስልክ ስራ ገብቻለሁ ለእኔ እንዳታስቡ ብሎ ደወለ።
አሁን ገባኝ። ስለዚህ በገባ ሳውዲ እግሩ በረገጠ በወሩ ነው ደውሎ ስራ ገብቻለሁ እንዳታስቢ ያለሽ።
አዎ። ከዛን የ process ጀመርኩኝ ለራሴ ማለት ነው። እዛ ሀገር መኖር አልፈለግኩም በቃ ያኔ፣ ምክንያቱም ያለሱ መኖር አልፈልግምና።
ልጅሽስ ለማን፣ ሴት ናት ወንድ?
ሴት ነች።
ልጅሽን የት አስቀመጥሽ ታዲያ?
የእሱም እናት አባት ጥሩ ናቸው፣ የኔም እናት አባት ጥሩ ነው። የኔም እናቴ ጥሩ ነች። አባቴ ሞቷል አላህ ይርሐመው። ከሁለቱም ጋር እንደፈለግሽ ብያልኳቸው እሱ ቤተሰቦች ጋር ቆየች። ሲቀጥል ደግሞ ድጋሚ እኔ ቤተሰቦች ጋር ፈለገችበት እዛም እዚህም እያለች ምንም ተጽዕኖ የለባትም ስታድግ።
እኮ አንዴ እናትሽ ጋር አንዴ እናቱ ጋር እያለች።
አዎ፣ ደስ አለባት ቦታ።
አንቺ ያለ ባልሽ ኢትዮጵያ ውስጥ መኖር ስለማትችይ ልጅሽም ያው ያለ እናት እንድትኖር ፈረድሽባትና ሀያቶቿ ጋር
እንደዛ ፈርጄባት ሳይሆን ምሳሌ 2 ዓመት እሱ ገንዘብ ሰርቼ እመለሳለሁ ብሎ ላያስብ ይችላል። 2 ዓመት የነበረው ወይም 5 ዓመት 6 ዓመት ብሎ ስለሚያስብ ሁለቱን ከሰራን ግን በቅርብ ጊዜ ሰዓት ሀገራችን ገብተን ልጃችን የማሳደግ ኑሯችን የመኖር ሀሳባችን ጥሩ ይሆናል ብዬ አስቤበት ነበር የወጣሁት። ልጄን ያለና ለማሳደግ ፈልጌ አልነበረም።
Okay። ስለዚህ ሀሳባችሁ የነበረው መጀመሪያ እናንተ ከአገር ስትወጡ ቤት ለመስራት ነው። ምን ምን ፈልጋችሁ ነው አንቺና ባልሽ ወደ ስደት የወጣችሁት?
እንደነገርኩሽ ሀቡ ቤት አለን፣ ቤት ሰርተናል።
ነገርሽኝ። ይቅርታ፣ ቤት አላችሁ። የጓደኛ ምክር ምናምን ነው ባለቤትሽን ወደ ሳውዲ በማለት
ያው እሱ ሲወጣ እኔ እሱ ስንት ዓመት ያን ያክል ለገንዘብ በጣም በጣም እድገት ይፈልጋል። በጣም ሰርቶ የመለወጥ ከምልሽ በላይ ጭንቅላቱ ሰርቶ የመለወጥ አቅም አለው። እሱ እንደዛ ረጅም ሰዓት ይፈጃል ከወጣ እሱ ለገንዘብ በጣም ጉጉትና ፍላጎት አለውና ይቆይብኛል። እኔ ግን አሁን እንደዚህ ሁለቱን ከሰራን እኔ አሸንፈዋለሁ። ተመካክረን ሀገር እንግባ ስለው ይገባል ማለት ነው እኔ የወጣሁት።
አሁን ገባኝ። Thank you guys for supporting የኔ ውዶች፣ gift የሰጣችሁኝ ሁሉ በጣም አመሰግናለሁ። ፈጣሪ ይስጥልኝ። Follow አድርጓቸው please፣ በእናታችሁ follow አድርጓቸው። እሺ፣ የመጀመሪያውን ጥያቄ ስለደገምኩኝ ይቅርታ በጣም። ወደ ሁለተኛው ጥያቄ ስገባ አንቺ ወደ ዱባይ process አረግሽና መጣሽ።
አዎ።
ስንት ዓመትሽ ነው አሁን? ዱባይ ነሽ እስካሁን ድረስ?
ሄጄ መጥቻለሁ።
Okay፣ ግን right now አሁን በዚህ ሰዓት አንቺ ዱባይ ነሽ?
አሁን ዱባይ ነኝ። አሁን።
ስንት ዓመት ሆነሽ? ስንት ዓመት ሰርተሽ ነው የገባሽ?
5 ዓመት።
5 ዓመት ሰርተሽ ገብተሽ ልጅሽን አይተሽ ተመልሰሽ መጣሽ?
አዎ።
ስንት ጊዜ ቆየሽ ኢትዮጵያ?
3 አመት።
3 አመት ከልጅሽ ጋር ቆይተሽ ተመለሽ። አሁን ከተመለሽ ስንት ጊዜ ሆነሽ?
አመት ሆኖኛል።
5 አመት፣ 3 አመት፣ 4፣ 8፣ 9። ስለዚህ ባለቤትሽ ሳውዲ ከሄደ 9 አመቱ ነው አሁን።
10ኛ አመቱን ነው የያዘው።
10ኛ አመቱን ይዟል። So እስካሁን ድረስ አንቺ እያልሽ ያለሽ ባለቤትሽ ለመጀመሪያ ጊዜ የዛሬ 10 አመት ሳውዲ በሰላም መድረሱን አሳውቆሽ ስራ አግኝቶ ስራ ከገባ በኋላ ድምፁን ሰምተሽ አታውቂም?
ከዛ እኔ እዚህ ከገባሁ በኋላ 6 ወር እንደሆነው በስድስተኛ ወሩ ደውሎ ነበር አሉ ቤተሰብ እየደወልኩ ስጠይቅ ማለት ነው። ሰውዬ መጥፎ ሰውዬ ነው፣ ስልክ አላገኝም፣ በተላላፊ ስልክ ነው የደወልኩላችሁና ለእኔ እንዳታስቡ ብሏል ብለው ቤተሰብ ደወለልኝ። ከዛ ቀጥዬ ስደውል አልደወለም ነው የሚሉኝ፣ ቀጥዬ ስደውል አልደወለም ነው የሚሉኝ። ምንም አይነት መረጃ ላገኝ አልቻልኩም። እዛ እኔም 5 ዓመት አስቆጥሬ መጨረሻ ላይ ምንም አይነት መረጃ ሳጣ አገር ገባሁ። ከዛ እኔ ይዞ እስካሁን ድረስ ምንም አይነት መረጃ የለም፣ አለምም የለም፣ የለምም የለም። መሀል ላይ እዚህ እያለሁ ራሱ ኢትዮጵያ ሳልገባ በታጠቅና በብሬክስ የዛን ሰዓት ቲክቶክ የለም ነበረ። በፌስቡክ እና በቢቶበስ ፈልጌ ነበረ፣ ግን ምንም አይነት መረጃ አላገኘሁኝም። የዛን ሰዓት ቲክቶክ የለም ነበር።
አዎ። ስለዚህ በ6 ወር ውስጥ አንድ ጊዜ ነው ማለት ነው የደወለው። አንድ ጊዜ ከ6 ወር በኋላ ደውሎ ለቤተሰብ፣ ከዛ በኋላ አልደወለም።
አልደወለም በጭራሽ።
በ10 ዓመት ውስጥ በሄደ በ6 ወሩ ከደወለ ነው። ስለዚህ አሁን 9 ዓመት ከ6 ወር ይሄ ሰው የት አይታወቅም። እናት አባቱ ጋርም ደውሎ አያውቅም። አንቺ ጋርም ደውሎ አያውቅም።
አዎ። ስለዚህ እንድትረጅኝ የፈለግኩት ትልቅ ሚዲያ ደርሶልኝ ምናልባት ያለበትን ሁኔታ የሚያካለ ልጅም አባቴን መኖሩን መሞቱን ማወቅ ፈልጋለሁ እያለች ሁሌም ትጠይቀኛለች። ግን በምን ለውጥ
ስሙን ተናገሪ። ሳውዲ ውስጥ የሆነ ቦታ የሚያውቀው ሰው ካለ ድንገት ፎቶውን ትልክልኝና ቪዲዮ ሰራልሻለሁ። ችግር የለውም።
እሺ፣ መሐመድ የኑስ ይባላል። ተወልዶ ያደገው መቅደላ ወረዳ ወሎ ኮሬ። ያኔ በጣም ከባድ ነው። ሀቡ መሐመድ የኑስ።
መሐመድ የኑስ። የሀያቱ ስምስ?
መሐመድ የኑስ አሕመድ። መሐመድ የኑስ፣ መሐመድ የኑስ የሱፍ የሱፍ።
መሐመድ የኑስ የሱፍ።
አዎ።
Okay። ፎቶ አለሽ? አሁን ቪዲዮ አብርተሽ ፎቶውን በ green gallery ማሳየት ትችያለሽ?
አለኝ። አዎ።
Green gallery ክፈችና ፎቶውን አሳይ። በትልቁ ላድርገው። ምናልባት ሳውዲ ውስጥ የሆነ ገጠር ቦታ ላይ የሚያውቀው ሰው ካለ፣ እኔ የምልሽ የዛሬ 9 ዓመት የደወለበት ስልክ ቤተሰቦቹ ጋር የለም? በዛ ስልክ መልሳችሁ ደውላችሁ ልታገኙ ትችላችኋል።
በተላላፊ ስልክ ነው የደወልኩት ብሎም ነበርና ከዛን ድጋሚም ሲደወልበት ያ ስልክ አይሰራም። ብዙ ጊዜ ሊራሱ ስጡ ብዬ እዚህ ከመጣሁ እያለ ሲሞክርበት ስልኩ አይሰራም። በጣም ነው የጓጓሁት ሀቢባ ከአንቺ ወላሂ ላዚም ነው የምልሽ፣ አላህ ምስክሬ ነው። ከስርሽ አመት ሆኖኛል። አስገብኝ እንደዚህ ነው እንደዚህ ነው እያልኩ ለመጣፍ ማለት ነው። ማለት ትልቅ ሚዲያ ደርሶልኝ የሆነ በቃ ተስፋ የሚያስቆርጥ ወይንም ደግሞ ተስፋሽን የሚያስቀጥል ነገር ይገኝ ይመስለኛል።
አይዞሽ ውዴ። አሁን ትልቁ ሚዲያ በዚህ ሰዓት ቲክቶክ ነው። So እኔ ቪዲዮ ሰራልሻለሁ። እህት ወንድሞቻችን ሁሉም share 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 ያደርጋሉ። ለሁሉም ሰው እንዲደርስ አንድ ቦታ ላይ ያየው ስለሱ የሚያውቅ ሰው ካለ እናገኛለን። ግን ቆይ፣ ደላላው ማለት ነው የወሰደው ደላላ የዛሬ 10 ዓመት የደላላውን አድራሻ ማግኘት ይቻል ይሆን? ለመጀመሪያ ጊዜ ደላላው ማን ጋር እንዳረፈ እሱ የሚያውቅ ሰው፣ ያ ያረፈበት ሰው ከእሱ ጋር ወዴት እንደሄደ የሚያውቅ ሰው ድንገት ከተገኘ።
ምንም የሚያውቀው ነገር የለውም። ደላላው ምንም እንደሚያውቀው ከዚህ ጋር ባህር ላይ እንዳይያዝ ማሳለፌን እንጂ ከዛ በኋላ የማውቀው ነገር የለኝም ነው ያለው። ምንም አይነት መረጃ የለውም። እዛ ማን እንደተቀበለው የት እንዳረፈ የሚያውቀው መረጃ የለውም።
ደላላማ ስንት ሺህ ሰው እያሳረፈ ማንን አስታውሶ ማንን ይችላል? ላያስታውሱላ ይችላል። የዛሬ 10 ዓመት ያሻገረው።
በጣም።
አይዞሽ፣ እንፈልገዋለን። ልጅሽ አሁን ስንት ዓመቷ ነው? ሴት ናት ብለሽኛል አይደል?
13 ዓመቷ ነው አሁን። ሴት ናት። አዎ በጣም ነው ሀቡ በእኔ ታስባለህ። እድሜሽ ዝም ብሎ እየሄደ ነው ያለው። እንደዚህ ኩለሽ እስከ መቼ ድረስ ነው? አንደኛ የአባቴ መኖሩን መሞቱን ማወቅ እፈልጋለሁ። በቃ ስቃይ ነው ሀቡ፣ እንዴት ብዬ ልንገርሽ? ከምልሽ በላይ ስቃይ ነው።
እኛ እንትን እንልሻለን፣ እናፋልግሻለን የኔ ውድ። አሁን አንቺ ፎቶውን አብሪና ምናልባት እዚህ ውስጥም እኮ ከአሁን ከሚያዳምጡ 3000 ምናምን 3600 ሰዎች ውስጥ አንድ ሰው የሚያውቀው ሰው ቢኖርስ በምን ታውቂያለሽ?
ፎቶውን አሳይን። በስም ብቻ ሰው ማወቅ አይቻልም። Green gallery አብሪና ፎቶውን።
ኢንሻአላህ እሺ።
መጠበቅ ያደክማል። መጠበቅ ከባድ ነው በእውነት ማለት አንድ ሰው ምን ላይ
ከምንም በላይ።
አንቺ እንደውም ጀግና ሚስት ነሽ። ባልሽን 10 ዓመት ጠፍቶ የጠበቅሽ ጀግና፣ ቪዲዮ ይሰራ።
አሁን ግን ደክሞኛል። ሀቡ ከምልሽ በላይ ጀግንነት የለኝም። አሁን ላይ በጣም ደክሞኛል። ከምንም በላይ በቃ አልቻልኩም። መታገስ አቅቶኛል። እስካሁን የምታገሰውን ያክል ማለት ነው።
አይዞሽ እናቴ፣ አንቺ ጀግና መልካም ሚስት ስለሆንሽ ነው እስካሁን የጠበቅሽ። ግን አይታይም እኮ ፊቱ ውዴ፣ ትከሻው ብቻ ነው የሚታየው። ትንሽ ወደዚህ።
አሁንስ ይታያል።
ይሄ ፎቶ ብቻ ነው ያለሽ?
ሌላ ፎቶ የለኝም። ይሄ ከ10 ዓመት በፊት የተነሳ ፎቶ ነው። የዛን ሰዓት እንደነገርኩሽ ምንም አይነት እንደዚህ ራሱ ካሜራ ያለው ስልክ እንኳን ያን ያክል አልነበረም። ገጠር ለኔ የገጠር ልጅ ነን።
አዎ፣ ግን በደንብ አይታይም ታውቂያለሽ። ወደዚህ ሄዷል። በደንብ አይታይም፣ ለመለየት ይከብዳል። አሁን ላይ ምናልባት እሱ ቀልቶ ወፍሮ ምናምን አይታይም እያሉ ነው። እስኪ በሁለተኛው account ልግባና እዚህ ጋር።